ሰላም ጤና ይስጥልን። የቦረና ባሬንቱ ቻናል ተከታዮቻችን የዕለቱን ፈጣንና አዲስ መረጃዎችን ይዘናል። በመጀመሪያም አርዕስተ ዜና። የወለጋ ዞን ሆሮ ጉዱሩ፣ አቤ ደንጎሮና አሙሩ አውራጃዎች ሙሉ በሙሉ በጽንፈኛ ፋኖ መያዙ ተጠቆመ። የኦሮሞ ነጻነት ሰራዊት ትደግፋላችሁ በሚል ሰበብ የብልጽግና መንግስት ነዋሪዎችን በጅምላ እስራት እና የተለያዩ ጉዳቶችን እያደረሰባቸው እንደሚገኝ ምንጮች ገለጹ። በሰላምና ጸጥታ ዙሪያ ሊመክሩ ወደ ፊንፊኔ የገቡ አባገዳዎች እና የአገር ሽማግሌዎች ሰሚ ማጣታቸውን ተናግረዋል። የሚሉ አዳዲስ መረጃዎችን ይዘናል። እስከ መጨረሻው ከኛ ጋር ይሁኑ። ከዜናዎቹ ጋር ጃለኔ መቃሳ። በምስራቅ ወለጋ ክልል ሆሮ ጉዱሩ ዞን በርካታ ወረዳዎች በወራሪ ፋኖዎች መያዛቸው ነዋሪዎች ተናግረዋል። ህዝብ ጀዊሳ በሚል ስያሜ የሚያውቀው ቡድኑ ራሱን ፋኖ ብሎ የሚጠራው ታጣቂዎች የኦሮሚያን ክልል ጥሶ በመግባት መንግስት በየመንደሩ እና በየወረዳው የገነባቸውን ግንባታዎች አፍርሶ የራሳቸውን መዋቅር መገንባታቸው ነዋሪዎች ሲገልጹ ተስተውለዋል። የክልላቸውንም ባንዲራ የሚወክል አቁመዋል ሲሉም ምንጮች ተናግረዋል። በተጨማሪም እነዚህ ወራሪዎች ህዝቡን አግባብነት በሌለው ጉዳዮች ማለትም ግብር እንዲከፈልላቸው እያስገደዱ እንዳለ በመግለጽ በርካታ ነዋሪዎች ከመኖሪያ ቀያቸው ተፈናቅለዋል ሲሉም አክለዋል። በቤታቸው የቀሩትም ከወራሪው ፋኖ ኃይሎች ፍቃድ ውጪ መንቀሳቀስ እንደማይችሉም ተናግረዋል። አያይዘውም በምስራቅ ወለጋ ግዛት ከ80% በላይ የሚሆኑ የኪረሙ ወረዳ በጽንፈኛው የፋኖ አማጽያን የታጠቁ መዋቅሮች ቁጥጥር ስር መሆናቸውንም ጠቁመዋል። ጊዳ አያናን ጨምሮ ሌሎች በርካታ ወረዳዎች ከፍተኛ ጥቃት እያደረሱባቸው እንዳሉ ምንጮች አብራርተዋል። ይህ በእንዲህ እንዳለ ዘገባው እስከተጠናቀረበት ድረስ ከፌዴራልም ሆነ ከክልል መንግስት የተሰጠ መፍትሄና ምላሽ እንደሌለ ቦረና ባሬንቱ ቻናል ለማረጋገጥ ችሏል። የኦሮሞ ነጻነት ሰራዊት ትደግፋላችሁ በሚል ሰበብ የብልጽግና መንግስት ነዋሪዎች ላይ ጅምላ እስራትና በደሎች እየፈጸመ እንደሚገኝ ተጠቆመ። የኦሮሚያ ክልል ቡኖ ቤደሌ ዞን ጨዋቃ ወረዳ ጨፌ መገርቱ ቀበሌ ማህበራት ውስጥ የሚኖሩ ሰላማዊ ነዋሪዎች በጅምላ እስራትና በደሎች እየተሰቃዩ እንደሚገኙ የታሳሪ ቤተሰብ አካል የሆኑት ስማቸው እንዳይጠቀስ የጠየቁን ወይዘሮ ለቦረና ባሬንቱ ቻናል ተናግረዋል። በተጨማሪም ከታሳሪዎች ውስጥ ተመልምሎ የሚገደሉ እንዳሉም አክሏል። በዚህም መሰረት በስፍራው የቡርቃ በረካ ታሳሪ የሆነው አንድ ግለሰብ ሀጂራ ከሊፋ ከእስር ቤት አውጥቶ ጋረሌመን ቢቂልቱ ተብሎ በሚጠራው ልዩ ስፍራ ተጥሎ እንደተገኘም ምንጮች ጠቁመዋል። ይህ በእንዲህ እንዳለ በመተከል ዞን ወንበራ ከተማ ልዩ ስፍራው ጌቸር ቀጠና ያሉ ነዋሪዎች በነጻነት ሰራዊት ስም በጅምላ እስር እየተሰቃዩና ንብረታቸውም እየተዘረፉ እንዳሉ ምንጮች አብራርተዋል። የኦሮሚያ ክልል ወለጋ ዞን ሆሮ ጉዱሩና አካባቢዋ ያሉ ባለድርሻ አካላት እና የሀገር ሽማግሌዎች በጸጥታ ስጋት ዙሪያ አቤቱታ ለማቅረብ ፊንፊኔ ቢገኙም ሰሚ ማጣታቸውን ተናገሩ። በጸጥታ ስጋት ዙሪያ ለመምከር ከወለጋ ሆሮ ጉዱሩ ወደ ፊንፊኔ የመጡ የሀገር ሽማግሌዎች፣ አባገዳዎች እና ሌሎች ባለድርሻ አካላት ለኦሮሚያ አስተዳደር እና ጸጥታ ቢሮ አቤቱታ ቢያቀርቡም ማንም ያነጋገራቸው አካል እንደሌለና ሰሚ ማጣታቸው ምንጮች ለሚዲያችን ተናግረዋል። ለሰላም እጦትና ለደህንነት ስጋት ለከፍተኛ የኦሮሚያ ባለስልጣናት አቤት ቢሉም ከማንም ሰሚና ምላሽ እንዳልተሰጣቸው ምንጮች ገልጸዋል። ከአሁን በፊትም የሆሮ ጉዱሩ ወለጋና የምስራቅ ወለጋ የተለያዩ ስፍራዎች ከ7 ጊዜ በላይ ለኦሮሚያ ጸጥታ ቢሮ ሰው ወክሎ ተማጽኖ ቢጠይቁም ችግራቸውን የሰማ አካል የለም ሲሉም ምሬታቸውን ነዋሪዎች ተናግረዋል። በስፍራው የታጠቁ ወራሪዎች ህዝባችንን በጅምላ እየፈጁ ነው። ለዚህ ሁሉ የሰው ልጅ እልቂት ተጠያቂው የፌዴራልና የክልል ገዢ አካል ነው ሲሉም ተደምጠዋል። ውድ የቦረና ባሬንቱ ቻናል ተከታዮቻችን ለዛሬ ያጠናቀርናቸው ዜናዎች በዚህ ያጠናቀናል። በሌሎች አዳዲስ መረጃዎች እስክንገናኝ ቸርን ሰንብቱ።
መረጃዎችንና ጥቆማዎችን ለመስጠት የቦረና ባሬንቱ ቻናል ፌስቡክ መጠቀም እንደምትችሉ ከወዲሁ እናሳስባለን። እናመሰግናለን። Like፣ share፣ subscribe ማድረግ አይርሱ።